ለመላው የኢትዮጵያ ሕዝብ መናገር የምንፈልገው እንችላለን። እኛ ኢትዮጵያውያን ማሰብ እንችላለን። ያለንን እውቀት፣ ጉልበት፣ resource ማሰባሰብ እንችላለን። መደጋገፍ እንችላለን። አብረን መቆም እንችላለን። ያሰብነውን ለማሳካት መትጋት እንችላለን። ብዙዎች ቢያናንቁትም እኛ ሰብሰብ ብለን ተጋግዘን አብረን መቆም በመቻላችን አስደማሚ ውጤት ልናመጣ እንችላለን።
ይህ ኢትዮጵያ የስንዴ ምርት የሀገር ውስጥ ፍላጎቷን አሟልታ ወደ ውጭ ለመላክ ባቀደችበት በዚህ ዓመት እቅዷ እውን እንደሚሆን የሚያረጋግጥ ምርት ዛሬ በኦሮሚያ ክልል ምስራቅ ሸዋ ዞን በተሰበሰበበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ነው። በመኸሩ በዞኑ የዱግዳና ቦራ ወረዳ 8000 አርሶ አደሮች በኩታ ገጠም 31 ሺህ ሄክታር መሬት ላይ ስንዴ ዘርተዋል። አሁን የክረምት ጥረታቸው ፍሬ አፍርቶ በኩታ ገጠም መዝራታቸውም ረድቷቸው ምርታቸውን በዘመናዊ መንገድ እየሰበሰቡ ነው። እዚህ በስንዴ የተገኘ ውጤት ኢትዮጵያውያን ለአንድ ራዕይ በጋራ ከቆሙ የማያሳኩት ነገር እንደሌለ ያረጋገጠ ነው። ምክንያቱም ከዓመታት በፊት የስንዴ ፍላጎቷን በእርዳታና ከውጭ ግዥ ታሟላ የነበረችው ሀገር ዛሬ ወደ ውጭ ለመላክ በቂ ዝግጅት ማድረግ ጀምራለች። ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንን በአርሶ አደሩ ማሳ ተገኝተው አረጋግጠዋል።
በእርዳታ ዘላቂ ጥቅም፣ ዘላቂ ለውጥ፣ ዘላቂ እድገት ያመጣ አንድም ሀገር የለም። በእርዳታ ዘላቂ ጥገኝነት ብቻ ነው ያለው። ዘላቂ ጥገኝነት ማለት parasite መሆን ማለት ነው። ራስን ችሎ አለመቆም ማለት ነው። ጨክነን ሰብሰብ ብለን መስራት ብንችልና ከእንደዚህ አይነት ጉዳይ ራሳችንና ሕዝባችንን ነፃ ብናወጣ አሁን ባለው ሁኔታ ሉዓላዊነት ከምግብ ተለይቶ አይታይም። በምግብ ራስን መቻል ማለት የአንድን ሀገር ሉዓላዊነት ማረጋገጥ መቻል ማለት ነው።
ኢትዮጵያ ውስጥ በቂ መሬት፣ የሰው ኃይል፣ ውሃ አለ። ይህንን ከዘመናዊ የእርሻ መሳሪያ ጋር በማቀናጀት እያንዳንዱ ዜጋ እንዲተጋም ጠቅላይ ሚኒስትሩ ጥሪ አቅርበዋል። በምግብ ራስን የመቻል ጉዳይ የሉዓላዊነት ጉዳይ እንደሆነ መገንዘብ ይገባልም ብለዋል።
ሀገሩን የሚወድ፣ ነጻነቱን የሚወድ፣ ሉዓላዊነቱን የሚወድና ወጣት መሆኑን የሚያምን ኢትዮጵያዊ የማያግባቡን ጉዳዮች ቢኖሩ እንኳ በእነሱ እየተነጋገርን በዚህ በ national interest ጉዳይ፣ ሀገርን እንደ ሀገር በሚያቆም ጉዳይ በጋራ ሆኖ ከልመና ነፃ መሆን በእጅጉ አስፈላጊ ነገር ነው። ይህንን ካደረግን ብዙ ጉዳዮቻችን ይፈታሉ። ከዚሁ ጋር ተያይዞ ሊፈታ የሚገባው ነገር ገጠር አራሽ፣ አርሶ አደር አራሽ፣ ከተሜው ሸማች፣ ከተሜው ተመጋቢ። ይሄም አደገኛ ፋሽን ነው፣ old fashion ነው። ገጠር ሰፋ ያለ ቦታ ስላለው ስንዴ ያርሳል። ከተማ አነስ ያለ ቦታ ስላለው ከብት ያረባና ወተት ይሸጣል። ሰላጣ፣ ቆስጣ በጓሮ በ vertical በጀመረው መንገድ ያመርታል።
ኢትዮጵያ በምግብ ራሷን ለመቻል ምርታማነትንም ለማሳደግ እየተጋች ባለችበት በዚህ ወቅት በየአካባቢው የአርሶ አደሩ ማሳ ሲዘራ ከትራክተር ጋር፣ ምርት ሲሰበሰብ ደግሞ ከኮምባይነር ጋር እየተዋወቀ ነው። በዚህም ምርታማነት አድጓል፣ ብክነትም ቀንሷል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ይህ የአርሶ አደሩን ጥረት በውጤት እንዲታገዝ አድርጎታል ብለዋል።
Harvesting እያካሄድን ያለ ነው። ይሄ ሶስት ነገር ጥቅም አለው። አርሶ አደሩ ጊዜውን እንዲቆጥብ፣ ሰዓቱን እንዲቆጥብ፣ ገንዘቡን እንዲቆጥብ ያደርገዋል። ሁለተኛ በመሰብሰብ ወቅት የሚደረጉትን ብክነቶች እንዲቀንስ ያደርገዋል። ሶስተኛ በተደራጀ መልኩ ለገበያው እንዲያቀርብ እድል ይሰጣል። ይሄም የሆነው በክላስተር በመሰራቱ ነው።
ከዚህ ቀደም በዓመት አንድ ጊዜ ያመርቱ የነበሩ አርሶ አደሮች በአንድ በኩል ምርታቸውን እየሰበሰቡ፣ በሌላ በኩል ደግሞ ለቀጣይ የመስኖ ስንዴ እየተዘጋጁ ነው። ጠቅላይ ሚኒስትሩ ይህንን የአርሶ አደሩን ጥረትና ዝግጅት በምስራቅ ሸዋ ዞን ሉሜ ወረዳ ተገኝተው ተመልክተዋል።
እንደተገለጸው ትልቁ ነገር የቴክኖሎጂ አጠቃቀምን ነው የሚቀይረው። የግብአት አጠቃቀሙን፣ የማዳበሪያ አጠቃቀሙን፣ የአርሶ አደሩን awareness ስልጠና ለመስጠት አንድ ላይ መጥተው even አርሶ አደሮች በተፈጥሮ በሶስት ቦታ ነው የሚከፈሉት። በጣም ወዲያው ቴክኖሎጂ የሚቀበሉ አሉ፣ መካከለኛ አሉ፣ ቶሎ የማይቀበሉ አሉ። እነኚህን ወደ አንድ አማካይ ወደ ሆነ ለማምጣት ክላስተር በጣም ትልቅ ድርሻ አለው።
በዓመት ሁለትና ከዚያ በላይ ጊዜ አርሶ አደሩ እንዲያመርት የመንግስት አመራሩ በከፍተኛ ደረጃ በማስተባበርና ግብዓት በማቅረብ ኃላፊነቱን ተወጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስት አመራር በምርጫ ለሕዝብ ቃል የገባውን እውን ለማድረግ ከቀደመው የበለጠ እንዲተጋ የስራ መመሪያ ሰጥተዋል። ከዚህ በኋላ አመራሩ የሚለካውም በሰራውና ባስገኘው ውጤት እንደሆነም ገልጸዋል።
ይሄ በምርጫ በዲሞክራሲያዊ ምርጫ ያገኘነውን term ስንጨርስ ኢትዮጵያ ውስጥ ስንዴ፣ ኢትዮጵያ ውስጥ ወተት፣ ኢትዮጵያ ውስጥ ማር፣ ኢትዮጵያ ውስጥ ስጋ፣ ኢትዮጵያ ውስጥ እንቁላል፣ ኢትዮጵያ ውስጥ ዶሮ issue የማይሆንበት፣ ሰው ሰርቶ ገንዘብ ካገኘ በኋላ ገዝቶ መመገብ የሚችልበትን አውድ መፍጠር እንፈልጋለን። ያለን ጊዜ በጣም አጭር ነው። ይሄ መንግስት ያለው maximum 4 ዓመት ያልሞላ ጊዜ ነው። እንደ ከዚህ ቀደሙ እድሜ ልክ የሚባል ነገር የለም። በ term ነው፣ በዲሞክራሲያዊ ምርጫ ነው። ቃል በገባነው መሰረት deliver የማናረግ ከሆነ፣ የብልጽግና መሰረት የማንጥል ከሆነ የኢትዮጵያ ሕዝብ አይሸከመንም፣ ሊሸከመንም አይገባም። ያን የሚያምን እያንዳንዱ ካድሬ፣ እያንዳንዱ አስተዳዳሪ ማመን ያለበት ስንት ስብሰባ አካሄድኩ በሚለው አይደለም። ምን ያህል ኩንታል ስንዴ አመረትክ፣ ምን ያህል ማሳ አረስክ፣ ምን ያህል fruits በአንተ አካባቢ ተመረቱ፣ መመዘኛው መሆን ያለበት ይሄ ነው። አምራች እንዲመረት አስቻይ የሆነ አመራር በየቦታው ከፈጠርን እናመርታለን። መመዘኛው እሱ ይሆናል፣ እድገት ይረጋገጣል። እንደ ከዚህ ቀደሙ 10 ቀን ሰብስቤ ያለው፣ 20 ቀን ሰብስቤ ያለው፣ ጉንጭ አልፋ ወሬ አውርቻለሁ በሚል መመዘኛ ግን ሀገር ልናለማ አንችልም።